በዛ መከላከያ ሰራዊቱ በድል ላይ ድል እየተጎናጸፈ የትግራይ ክልልን ካረመኔ ህወሓት ማላቀቁን ቀጥሏል። በህወሓት መንደር መርበትበትም በዝቷል። ክልፍልፉ ተዋጊዎቻቸውም ተበታትነው የኮር አዛዦቻቸው የት እንደገቡ አይታወቅም። እግሬ አውጪኝ ሽሽቱ ለጉድ ነው። ኢትዮጵያን ነክቶ ሰላም ያገኘ የለምና ህወሓት ሆይ ይበልሽ። በድርድር ሰበብ ደቡብ አፍሪካ የገቡት እነ ጻድቃን እሁድ ድርድሩ ሲያልቅ የት ነው የሚመለሱት የሚለውም አጃይብ ያሰኘ ጥያቄ ሆኗል። ሁሉም የትግራይ ክልል ቦታዎች በጀግናው መከላከያ ሰራዊት እጅ እየገቡ ናቸው። በዚህ እንደ ንስር ተወርውረው የሰማዩ ጌታ አየር ኃይላችን ኦነግ ሸኔን ጉድ ሰርቶታል። ሸኔ ደስ ብሎኛል ደስ ይበላችሁ ብሎ ለእኩይ ዓላማው ያሰለጠናቸው ተዋጊዎቹን ሲያስመርቅ ያሉሽም በሰማሽ ገበያ ባልወጣሽ ባሉ በቆራጥ አየር ኃይሉ በድሮን ድንገት surprise ተደርጓል። አዲስ የተፈለፈለው የሸኔ ሰራዊት እዛው ጭጭም ጭጭም ብሏል። የሀገር አንድነት አስጠባቂው የሉዓላዊነት ደጀን ጀግናው የመከላከያ ሰራዊት በምድርም በሰማይም በቆራጥነት ጀግንነቱን እያስመሰከረ ነው። እዛ ደቡብ አፍሪካ ደግሞ የሰላም ንግግሩ በዝግ እንደቀጠለ ነው። የመወያያ አጀንዳዎቹም ይፋ አልወጡም። የአፍሪካ ህብረት ደስ ይበለው ተብሎ እንጂ ንግግሩ እየተካሄደ ያለው ከተፈረካከሰ ቡድን ጋር ነው። ይህ የገባው የኢትዮጵያ መንግስትም ካረመኔው የህወሓት ሰራዊት ነጻ ያወጣቸውን አካባቢዎች ላይ መንግስታዊ አስተዳደር ማዋቀሩን ጀምሯል። ጀግናው የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ እናት ኢትዮጵያ የደፈረሽው ደም እያለ ሽሬ፣ አላማጣ፣ ኮረም፣ አክሱም፣ አድዋ እና አዲግራትን ከሽብር ቡድኑ ነጻ እያወጣቸው መቀሌን በከበባ ውስጥ አስገብቷል። የህወሓት ተዋጊዎች በሁሉም ግንባር እጅ እየሰጡና እየተበተኑ እንደሆነ የኢትዮጵያ መከላከያ ሰራዊትም እወቁልኝ ብሏል። መቀሌ በፈረጠጠ የህወሓት ሰራዊትና በቁስለኛም ተጥለቅልቃለች። የህወሓት አመራሮችም ዛሬ በድሮን ተመታን፣ ነገ በእግረኛ ሰራዊት ተከበብን እያሉ የፍራቻ ኑሯቸውን ቀጥሏል። የህወሓት ነገር እንኳን ለትግራይ ህዝብ ለሌላውም ግራ ነው። አዲስ አበባ ልቆጣጠር ነው፣ አስመራ ዘልቀን ሻዕቢያ ልንደመስስ ነው እያሉ በሚቆጣጠሯቸው ሚዲያዎች ሲፎክሩም ነበር። የትግራይ ህዝብ ልጆቹን ለውጊያ በግድም በውድም ሲሰጥም ነበር። ለህወሓት አመራሮች እንኳን አዲስ አበባና አስመራ ቀርቶ አዲግራት እርቋቸውም ታይቷል። የትግራይ ህዝብ ልጆቹ በወጡበት ቀርቷል። የመጨረሻ የህወሓት መሸሸጊያ የሆነው መቀሌም በሸሸ ሰራዊትና በቁስለኛ መጥለቅለቋን ቀጥላለች። እንዲህ የወያኔ ጦር ተፈረካክሶና አጃይብ በሚያስብል መንገድ ተበታትኖ በብዙ ግንባሮች ወሬ ነጋሪ እንኳን ሳይቀር ተደምስሶ ትግራይ የወራሪዎች መቀበሪያ ነች እያሉ እየፎከሩ ነው። እነ ደብረ ጽዮን የነ ስዩም መስፍንና የነ አባይ ፀሐዬ መንገድ የናፈቃቸው ይመስላል። ደብረ ጽዮን ሆይ የዘንድሮስ እንጃ ቆላ ተንቤንም በጀግና የኢትዮጵያ ልጆች በቁጥጥር ስር ነው። የት ትደበቅ ይሆን? ከነጌታቸው ጋር በድርድር ሰበብ ብትሸበለል ይሻል አልነበረምን? የኢትዮጵያ መከላከያ ሰራዊት የጦር ሜዳ ድል ብቻ ሳይሆን ያለው ምህረት የማድረግም ጀግንነት ነው። በዚህ መሰረት የመከላከያ ሰራዊት የህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ ሲል መልእክቱን አጠር መጠን አድርጎ አስቀምጧል። እጅ ለሚሰጡ ታጣቂዎችም አስፈላጊው እንክብካቤ እንደሚደረግ ከመመሪያ ጋር። ነገር ግን ከሰላም ይልቅ ጸብ፣ ከንግግር ይልቅ ግብግብ የሚወደው ህወሓት እንዲህም ሆኖ ይፎክራል። ደብረ ጽዮን ከተደበቀበት ሆኖ የትግራይ ኃይሎች ጠላቶቹን የማሸነፍ ሙሉ አቅም አለው፣ ትግሉ ይቀጥላል ሲል የፈሪ ፉከራውን አሰምቷል። ህወሓት እየተሸነፈ አልተሸነፍኩም ይላል። መዋሸት አንዱ የደሙ ሴሉ ነው። ህወሓታውያን ሲዋሹ ለነገ አይሉም። ወታደራዊም ሆነ ፖለቲካዊ ኪሳራ እየተከናነቡ እያሸነፍን ነው፣ አሸንፈናልና መሰል ቃላትን መወርወር ልማዳቸው ነው። ይህ የህወሓት የመዋሸት ባህሪን ዶክተር ዳኛቸው አሰፋ በሚገባ ይተነትኗል። ዶክተር ዳኛቸው ሰሞኑን የህወሓት የመዋሸት ባህሪን እንዲህ ሲል ገልጾታል። ህወሓት ውሸት የሚባል አለ። ፓርቲውና ትግራይን እስከሚጠቅም ድረስ ውሸት ውሸት አይደለም። Epistemic የሆነ ልዩነት የለም በእውነትና በውሸት መካከል። ይህ የዶክተር ዳኛቸው ንግግር የህወሓት ባህሪን በደንብ አስረድቷል። ዶክተሩ ወረድ ብለውም ህወሓት የራሱን እውነት እንዴት እንደሚገነባ እንደዚህ ሲል ይገልጿል። ህወሓታውያን እውነት የሚገኝ ብቻ ሳይሆን የሚሰራና የሚገነባ ነው የሚል እምነት አላቸው። ሶስት ነገር ለዓለም አስይዘዋል። አንድ፣ ትግራይ ተበዳይ ናት። ሁለት፣ አናሳ ብሔር ናት፣ ብዙሃን ሊያጠፏት ነው። ሶስተኛውና ዋነኛው ደግሞ ትግራይ የተለየች ናት፣ በጦርነት አትሸነፍም፣ ይልቅስ ግቡና የምታደርጉትን አድርጉና ገላግሉን፣ ብዙ ሰው ሊያልቅ ነው የሚል ነው። እንግዲህ ከዚህ ከዶክተር ዳኛቸው ትንታኔ የምንረዳው ነገር ቢኖር ህወሓት ውሸትን እውነት ለማድረግ እንዴት እንደሚሰራ ነው። በመዋሸት የሚያክላቸው እንደሌለ እና በውሸት መኖር እንደሚፈልጉ ከዚህ በላይ ማስረጃም የለም። እየተደመሰሱ ደመሰስን እያሉ ይዋሻሉ። ጦርነቱን ራሳቸው ጀምረው ተወረሩን እያሉ ይወሸክታሉ። ህወሓትና ውሸት የአንድ ሳንቲም ሁለት ገጽታ ናቸው። የሆነው ሆኖ የኢትዮጵያ መንግስት የህወሓት ተዋጊዎችን እየደመሰሰ፣ እጅ የሚሰጠውን እየማረከ፣ የሚፈረጥጠውን እያሳደደ ትግራይን ከሽብር ቡድኑ ነፃ ማውጣቱን ተያይዞታል። ነፃ በወጣቸው ቦታም መንግስታዊ አስተዳደር እየተመሰረተ ነው። የሰብአዊ እርዳታም ለትግራይ ህዝብ እየቀረበ ነው። በሽብር ቡድኑ የወደሙ የመሰረተ ልማት አውታሮችንም መጠገን ተጀምሯል። የኢትዮጵያ ፌዴራላዊ መንግስት ይህን የማድረግ ህጋዊም ሆነ ሞራላዊ ግዴታም አለበት። በኢትዮጵያ ሉዓላዊ ግዛት ውስጥ ያሉ ዜጎች በሙላ የኢትዮጵያ መንግስት ከክፉ የመጠበቅ ግዴታው ዋነኛ የህገ መንግስቱ ምሰሶ ነው። የኢትዮጵያ ህገ መንግስት ማን የሀገሪቷን ሉዓላዊነት እንደሚያስጠብቅና የክልሎችን ስልጣን ምን እንደሆነ በሚገባም አስቀምጦታል። የኢትዮጵያ መከላከያ ሰራዊትም ወደ ክልሉ በድል ላይ ድል እየተጎናጸፈ የገባው ህገ መንግስቱን ለማስከበር ነው። ከላይ የጠቀስነው የህገ መንግስት መርህን በትክክል ለመተግበር ወደ ክልሉም ተገብቷል ሲል በተደጋጋሚ በመግለጫው እወቁልኝ ማለቱ አይዘነጋም። በሀገር መከላከያ ሰራዊት ቁጥጥር ስር በገቡ ከተሞች የህዝብ አስተዳደር መመስረትን ጨምሮ የተቋረጡ ማህበራዊ አገልግሎቶችን ለመጀመር የሚያስችሉ መንገዶችን ለመፈለግ ከአካባቢው ነዋሪዎች ጋር ምክክር እንደተጀመረም ከአካባቢው የሚወጡ መረጃዎች ይጠቁማሉ። የትግራይ ህዝብን ሊጨርሱ ነው፣ ሊያሳድዱ ነው የሚለው የህወሓት ሴራ ገና በጠዋቱ እንዲህ ነው የከሸፈው። ሌላው ህወሓት ሲመታ ወገቤን የሚሉት ምዕራባውያን የኢትዮጵያ መከላከያ ሰራዊት ህገ መንግስታዊ ግዴታውን ለመፈጸም ትግራይ ሲገባ ጩኸታቸውን አበርክተው ጀምረዋል። ለቁጥር ለሚታክት ጊዜ በተባበሩት መንግስታት የጸጥታው ምክር ቤት አፍ ማሟሻ ሁናለች። የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴም ለምዕራባውያን ትግራይን እንገነባለን፣ ህገ መንግስታዊ ግዴታችን ነው በማለት ቁርጡን ነግረዋቸዋል። አምባሳደሩ የጸጥታው ምክር ቤት አባላትም ሆኑ ዓለም አቀፍ ማህበረሰቡ በአጠቃላይ የሰሜን ኢትዮጵያ ጉዳይን በመርህ ላይ ተመስርተው እንዲመለከቱና በዚህ አግባብ የኢትዮጵያ መከላከያ ሰራዊት በየትኛውም የአገሪቱ አካባቢ የመግባትና የመንቀሳቀስ ህገ መንግስታዊ መብት እንዳለው አስረግጠው ነግሯቸዋል። መንግስት ሰራዊቱ በተቆጣጠራቸው ቦታዎች አስተዳደሮችን ማቋቋሙን ቀጥሏል። እንደ መረጃዎች ከሆነ ከክልሉና ከክልሉ ውጭ ያሉ አመራሮች እንደተዘጋጁም ተጠቁሟል። ከ30 ሺህ በላይ አመራሮች ተዘጋጅተዋል በተባለው መረጃ ላይ ከፖሊስ ጨምሮ እስከ አስተዳደር ሰራተኞች ተዘጋጅተዋል ነው የተባለው። ይህ ጥሩ ነገር ሆኖ እንዳለ መንግስት አመራር ምርጫው ላይ ጥንቃቄ ማድረግ አለበት፣ ያለፈ ስህተቱን መድገም የለበትም የሚለው የብዙሃን አስተያየትም ሆኗል። ህወሓትን ማመን ቀብሮ ነውና ሰርጎ ገቦች ሊኖሩ እንደሚችሉ አያጠያይቅም። አሁን አሁን እየወጡ ያሉ መረጃዎችም እንደሚያሳዩት ከሆነ ከባለፈው የትግራይ ጊዜያዊ አስተዳደር ውስጥ የነበሩ አመራሮች እንዳሉበት አመላካች ነው። መንግስት ሆይ፣ በዙሪያ ያንጃበቡ አሞሮችን በወንጭፍ ጣል፣ ወታደራዊ ድልህን ዳግም በሰርጎ ገቦች እንዳይጠለሽብህ፣ ለትግራይ ህዝብም ደረስኩኝ እንዳልከው እንዳይጨልምብህ በጊዜ ይህንን አጠናቅ። በደቡብ አፍሪካ ንግግሩ ሶስተኛ ቀንም ቀጥሏል። በምን በምን ዙሪያ ንግግሩ እየተካሄደ እንደሆነ ግን እስካሁን አልተገለጸም። እንደ አንዳንድ የዲፕሎማቲክ ምንጮች ከሆነ ግን በጋራ የተኩስ አቁም ስምምነት ያደርጋሉ ተብሎ ይጠበቃል። ህወሓት የት ሆኖ እንደምትተኩስ ባይታወቅም ተኩስ አቁም ይደረግልኝ እያለች ነው። የጦር እዟ ተፈረካክሶ ወታደሯ ፈርጥጦ የምን ተኩስ አቁም ነው ወገን? በደቡብ አፍሪካ የተጀመረው የሰላም ንግግርም እሁድ ማጠናቀቂያውን ያገኛል። ብዙዎችን ግን ግራ እያጋባ ያለው ነገር ከንግግሩ መጠናቀቅ በኋላ እነ ጻድቃንስ የት ይገባሉ የሚለው ነው። ወደ ትግራይ እንዳይመለሱ ትግራይ ከመቀሌ ውጭ በኢትዮጵያ መከላከያ ሰራዊትና በጥምር ጦሩ ቁጥጥር ስር ነች። መቀሌም የሰዓታት ግፋ ቢል የቀናት ጉዳይ እንጂ በጥምር ጦሩ እጅ ስር መውደቁ አይቀርም። ታዲያ እነጌታቸው ወዴት ይገቡ ይሆን? ሱዳን፣ ግብጽ፣ ሩዋንዳ ወይንስ እዛው የሰላም ንግግሩ የሚካሄድበት አዳራሽ ውስጥ ጥገኝነት ይጠይቁ ይሆን? ሌላኛው የህወሓት ርዝራዥ የሆነው ኦነግ ሸኔን ሳያስበው ከአየር surprise የተደረገበት ነው። ሸኔ ወይ አገር አማን ብሎ አሰለጠንኳቸው ያላቸውን ቅልብተኛ ሽብርተኛ ተዋጊዎቹን ሲያስመርቅ በአየር እምሽክ ተደርጓል። መሮ ያልጠበቀው ዱብዳ ወርዶበታል። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ ዞን በምትገኘው ጮቢ ወረዳ የኦነግ ሸኔ ታጣቂ ያሰለጠናቸውን ምልምል ሽብርተኞች እያስመረቀ ሳለ በሰው አልባ አውሮፕላን እንደተደመሰሰ ቢቢሲ አማርኛ የአካባቢው ማህበረሰብ ጠቅሶ ዘግቧል። በዚህ ኦፕሬሽንም 70 የኦነግ ሸኔ ተመራቂዎች ሞተዋል። ከ120 በላይ የሚሆኑት ደግሞ አካላዊ ጉዳት ደርሶባቸዋል። ቢቢሲ እንደተለመደውም የኢትዮጵያ መንግስትን ከሷል። አሸባሪዎቹ ሲሞቱ ንጹሐን ሞቱ እያለ ማላዘኑንም ቀጥሏል። ቢቢሲ ሆይ ለማያቅህ ታጠን ማለት አሁን ነው። እንደ ፈጣሪ ህወሓት ሁላ ኦነግ ሸኔን ክህደቱ ቁርሱ ነው። የሽብር ቡድኑ አፈቀላጤ የሆነው ኦዳ ተርቤ ተመራቂ ሰልጣኝ ወታደሮቼ ሳይሆን መንግስት ንጹሐንን የገደለው ሲል ዋሽቷል። ለነገሩ እንደ ተረቱ ከምን ጋር የዋለች ነው ነገሩ። ባልና ሚስት ከአንድ ወንዝስ ይቀዳል ይሏል። ይሄ አይደለን? ጀግናው የኢትዮጵያ መከላከያ ሰራዊት ግን በምዕራብም ሆነ በሰሜን ኢትዮጵያ በድል ላይ ድል እየተቀናጀ ነው። በቀናት ውስጥ ሙሉ ትግራይን ከሽብርተኛው ህወሓት፣ በቀናት ውስጥ ሙሉ ትግራይን 45 ዓመት ከገነገነ የፖለቲካ ባህል ለማውጣት ትንቅንቁን ቀጥሏል። መጨረሻውን ጊዜ ያሳየናል። የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።